ስሜ አቶ ድንቁ ሹሚ እባላለሁ። በኢትዮጵያ ቃለ ሕይወት ቤተክርስቲያን የልማት ኮሚሽን የ livelihood እና resilience development department ኃላፊ ነኝ። መላውን የኢትዮጵያ ሕዝብ፣ የቤተ ክርስቲያናችን ምእመናን እንዲሁም በተለያዩ department ኦች እና ministry ዎች የምትሰሩትን ሁላችሁንም እንኳን ለ2015 ዓመተ ምህረት የአዲስ ዓመት በዓል በሰላም አደረሳችሁ፣ በሰላም አደረሰን ለማለት እወዳለሁ። እንደሚታወቀው ያለፈው ዓመት 2014 ዓ.ም. ሀገራችን ኢትዮጵያ በብዙ ተግዳሮት፣ በብዙ ጦርነት እንዲሁም ድርቅ በተለያዩ አካባቢዎች የተከሰተበት ዓመተ ምህረት ነው። እኛም እንደ ኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን ብዙ ችግሮች ላይ ተካፋይ ለመሆን፣ አብሮ ለመቆም ወገኖቻችንን ስንረዳ፣ ስናግዝ አሳልፈናል። በሚቀጥለው በ2015 ዓ.ም. ደግሞ እግዚአብሔር ይህን ሁሉ ጊዜ አሳልፎ ሀገራችን ሰላም የምትሆንበት፣ ሀገራችን ወደ ተሻለ የሰላም ሁኔታ የምትመጣበትን ነገር እንመኛለን። ለዚህም እየጸለይን ነው ያለ ነው። በኢትዮጵያ ቃለ ሕይወት ቤተክርስቲያን በኩል የተጀመረው የሕይወት ቲቪ በዚህ ዓመተ ምህረት ስራውን በይፋ መጀመሩን ሁላችንም ሰምተናል። ይሄ ለእኛ ትልቅ የደስታ ዜና ነው። ምክንያቱም የኢትዮጵያ ቃለ ሕይወት ቤተክርስቲያን እንዲሁም የተለያዩ መምሪያዎችና የልማት ኮሚሽኑ ብዙ ስራዎችን ስለሚሰሩ እነዛን ስራዎች ለዓለም የምናሳይበት እንዲሁም ደግሞ ወንጌልን በስፋት የሚሰራበት ስለሚሆን ይሄ ለእኛ ትልቅ ዜና ነው። እንኳን ደስ አላችሁ። በማስቀጠል እኔ እንደ አንድ ኢትዮጵያዊ ዜጋ፣ እንደ አንድ ክርስቲያን፣ በክርስቶስ እንደዳነ ክርስቲያን፣ ሁላችንም ኢትዮጵያውያን እጅ ለእጃችን ተያይዘን ሀገራችንን ወደ ተሻለ ከፍታ የምናወጣበት ጊዜ እንዲሆንልን ነው የምመኘው። ሌላ ደግሞ ማስተላለፍ የምፈልገው መልእክት የተቸገሩ፣ የተፈናቀሉ፣ በተለያዩ ችግር ያሉ፣ ከተለያዩ ቦታ ከቤታቸው ከቀያቸው ተፈናቅለው በተለያዩ ቦታ ያሉትን ማናቸውንም ወገን፣ ዘርን፣ ጎሳን፣ ቋንቋን ሳንለይ ከጎናቸው እንድንቆም፣ እርስ በርሳችን እንድንረዳዳ በዚህ አጋጣሚ ለመላው የኢትዮጵያ ሕዝብ እህት ወንድሞቼ ማስተላለፍ እፈልጋለሁ። አመሰግናለሁ።